ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዲጂቴክ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። አሁን የገባሁት አጠር ያለ መረጃ ልሰጣችሁ ነው። ሜጀር ላይ ብዙ አዲስ ነገሮች አሉ። ብዙ ነገሮችን አስተዋውቀዋል። ምን ላይ focus ማድረግ አለብን? ምን ምን ነገር አዲስ አለ? Total supply ያቸውንም አሳውቀዋል። እንግዲህ የቀሩት በጣም አጭር ቀናት ናቸው። Task achievement ወይም ደግሞ እነዚህ ነገሮች የምንሰራበትም ጊዜ በጣም አጭር ስለሆነ እስከዛ ምን መስራት አለብን የሚለውን የምነግራችሁ ነው የሚሆነው ማለት ነው። የተለያዩ የቶን እንደዚሁም ደግሞ የ star transaction በጣም ወሳኝ ወሳኝ የሆኑ የሚታዩ ነገሮችንም እንግዲህ እያሳወቁ ስለሆነ እነሱን እንዴት አድርገን መስራት አለብን የሚለውን አሳያችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንደዚሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። በነገራችን ላይ የዲጂቴክ ቤተሰብ እንግዲህ 50,000 አልፏል። በጣም thank you፣ አመሰግናለሁ። እናንተ ድጋፍ ነውና እዚህ ጋር የደረሰው ማለት ነው። ሌላው ደግሞ የ web development እንደዚሁም የ website development እንደዚሁም የ programming tutorial ኦች ተውክ እንዴ ምናምን እያላችሁ እየጠየቃችሁኝ ያላችሁ ልጆች አላችሁ። በቅርቡ በአንድ ሙሉ ኮርስ እመለሳለሁ። ያው በስራዎች መደራረብ ምክንያት ነው የ website development tutorial ኦች ለጊዜው የቆሙት ማለት ነው። አሁን እየሰራሁት ያለ ኮርስ አለ፣ በዛ እመለሳለሁ። እንግዲህ አብራችሁ ከቻናሉ ጋር አብራችሁ ስለቆያችሁ በጣም አመሰግናለሁ። ቻናሉን subscribe ማድረግ እንደዚሁም share በማድረግ support ስለምታደርጉኝ አመሰግናለሁ ማለት ነው። በቀጥታ ወደ ዛሬው መረጃ ነው። እሺ፣ እንግዲህ መግቢያ ላይ እንደነገርኳችሁ ሜጀር ዛሬ አዳዲስ ነገሮችን አሳውቋል ማለት ነው። እዚህ ጋር እንደምታዩት በ official የሜጀር የቴሌግራም official page ኣቸው ላይ ማለት ነው። እዚህ ጋር እንደምታዩት እንግዲህ የተለያዩ ነገሮችን አሳውቀዋል። Total supply 100 ሚሊየን ነው total supply ያችን ብለዋል። እንግዲህ እኔ ትንሽ ይመስለኛል፣ ምክንያቱም ሜጀር በጣም የምንጠብቀው ነው። በዛ ላይ ደግሞ ብዙ transaction ኦች የምንከፍልባቸው ብዙ ነገሮች ስላሉ፣ እነዛን ማከናወን የሚችሉ በጣም ብዙ ሰዎች ስላሉ፣ ከነዛ ጋር ስለሆነ የምንፎካከረው እንግዲህ ብዙ የማግኘት እድላችን ትንሽ ከባድ ይመስለኛል። ምክንያቱም total supply ዩ ትንሽ ይመስለኛል። የእናንተን እይታ እስኪ በቂ ነው ወይስ ያንሳል የሚለውን comment ላይ እጠብቃለሁ። Comment ላይ አስቀምጡልኝ። ሌላው ያሳወቁት ነገር ምንድን ነው? List የሚደረግበት ቀን ያው ባለፈው አሳውቀዋል። በ November 28፣ በ28 list ይደረጋል ብለዋል። እንግዲህ list የሚደረግባቸውን የተለያዩ exchange ኦችም እዚህ ጋር እንግዲህ አሳውቀዋል ማለት ነው። በቴሌግራም wallet፣ በ OKX፣ Bybit፣ Bitget፣ KuCoin፣ MEXC እንደዚሁም Gate.io and more ሌሎችም እንግዲህ ገና የሚተዋወቁ አሉ ማለት ነው። ብዙ የ exchange አማራጮች አሉ። እሱ በጣም አሪፍ ነው። በምንፈልገው exchange ይሄን ነገር claim ማድረግ ስለምንችል፣ ስለሚያስችለን ማለት ነው። እዚህ ጋር እንግዲህ እዚህ ጋር ምስሉ ላይ እንደምትመለከቱት በጣም ሶስት main የሆኑ ነገሮችን ነው እዚህ ጋር ያስቀመጡት። እዚህ ጋር focus እንድናደርግ የፈለጉ ይመስላል። የመጀመሪያው TON transaction እንድንፈጽም ነው። ሁለተኛው ደግሞ star transaction፣ እንደዚሁም ደግሞ just keyword የሚለቀቁ የተለያዩ achievement ኦች አሉ። ዛሬም እንግዲህ ወደ ሁለት የሚደርሱ achievement ኦች ተለቀው ነበር። ኔትወርክ አላቅም system ኣቸው በጣም busy ሆኖ ብዙዎቻችን አልፎናል የዛሬው achievement ማለት ነው። እንግዲህ ንቁ ሆናችሁ በመከታተል እነዚህን achievement ኦች መስራት ይኖርብናል። ሌላው በጣም ብዙ ልጆች ስትጠይቁኝ የነበረው star transaction ለመፈጸም የቴሌግራም premium ያስፈልጋል ብላችሁ የምታስቡ ልጆች አላችሁ ስትጠይቁኝ ስለነበር፣ እኔ እንግዲህ ባለፈውም ቪዲዮ ሰርቼላችኋለሁ። የ star transaction ለመፈጸም premium መሆን አይጠበቅብንም። ቴሌግራማችን premium ሳይሆን እንዴት star ገዝተን በቀላሉ transaction መፈጸም እንደምንችል፣ star ያን ያክል ውድ አይደለም፣ መፈጸም እንችላለን። Premium መሆን አይጠበቅም። እንግዲህ ባለፈው የሰራሁት ቪዲዮ ላይ ስለ PAWS ላይ vote ለማድረግ star ያስፈልግ ነበር። እዛ ላይ እየገዛው፣ ይሄ ቪዲዮ ላይ ማለት ነው፣ እየገዛው ገዝቼ እንዴት premium ባልሆነ account ገዝቼ እንዴት star transaction መፈጸም እንደሚቻል አሳይቻለሁ እዚህ ቪዲዮ ላይ። የዚህም ቪዲዮ link description ላይ አስቀምጥላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። Premium መሆን አይጠበቅባችሁም። ስለዚህ የምትፈልጉትን አይነት ያክል star ገዝታችሁ በተወሰነ መንገድ ብትሳተፉ recommend አደርጋችኋለሁ። ምክንያቱም supply ዩ ትንሽ ነው። ብዙ ይሄን ነገር TON transaction የሚፈጽሙ፣ star transaction የሚፈጽሙ ብዙ ሰዎች ጋር ስለሆነ የምንወዳደረው፣ ከነዛ አንጻር ስለሆነ token distribute የሚደረገው star transaction የተወሰነ ብናደርግ የተሻለ ልናገኝ እንችላለን። ካልሆነ ግን እነዚህ main point ኦች ላይ በተወሰነ እንኳ መሳተፍ ካልቻልን ምናልባት የተሻለ ነገር የማግኘት እድላችን ከባድ ይሆናል የሚል ስጋት አለኝ ማለት ነው። ስለዚህ በዛ መንገድ የተወሰነ star transaction መፈጸም ትችላላችሁ በቀላሉ ማለት ነው።
ሌላው እዚህ ጋር እንግዲህ መጨረሻ አካባቢ ላይ ምንድነው ያስቀመጡት? Task ወይም ደግሞ የተለያዩ የምንሰራቸው achievement ኦች፣ ሌላ achievement ኦች አሉ። የተለያዩ task ኦች መስራት የምንችለው እስከ November 20 ድረስ እንደሆነ ነው ያሳወቁት። ያ ማለት ዛሬ almost 16 ነው። ይህን ቪዲዮ በምቀርጽበት ከ4 ቀን በኋላ ይሄ ነገር disable ይደረጋል ብለዋል። ስለዚህ ከዛ በፊት ማከናወን ያለብንን ወይም ደግሞ መስራት ያለብንን achievement ኦች፣ የተለያዩ task ኦች በደንብ መስራት መቻል ይኖርብናል ማለት ነው። ከዛ በኋላ disable ይሆናል። ያ ማለት ከ listing date ኡ 8 ቀን በፊት ቀድሞ ይሄ ነገር disable ይሆናል። እስከዛ እነዚህ ነገሮች መስራት አለባችሁ። በመጨረሻ ሰዓት ደግሞ ban እንዳትደረጉ multiple account የምትጠቀሙ ሰዎች በጣም ጥንቃቄ አድርጉ። በአንድ ቴሌግራም account እንዳትጠቀሙ፣ ቢቻል በተለያየ ስልክ አድርጋችሁ መጠቀም ነው ያለባችሁ። ካልሆነ ደግሞ በተለያዩ የቴሌግራም app ኦች በተመሳሳይ ሰዓት ባለመክፈት በዛ መንገድ ብትሰሩ የተሻለ ይሆናል። ካልሆነ ግን በጣም አስቸጋሪ ስለሚሆን ማለት ነው። እንግዲህ Major ብቻ ሳይሆን እዚህ ጋር የሰራሁላችሁ ቪዲዮ ነበር። በርድቶን እንደዚሁም ደግሞ ታፕ ስዋፕም list ይደረጋሉ አሳውቀዋል። በርድቶን ላይ የተሳተፋችሁ ካላችሁ ምን ምን ነገሮች criteria ዎቹ ምን እንደሆኑ፣ ታፕ ስዋፕም ላይ criteria ዎቹ ምን እንደሆኑ፣ ምን መስራት እንዳለባችሁ የተሰራ ቪዲዮ ስላለ እሱንም ማየት ትችላላችሁ ማለት ነው። Link description ላይ አስቀምጥላችኋለሁ። ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስላል። እንግዲህ የተለያዩ አጫጭር መረጃዎች እንዲደርሳችሁ ከፈለጋችሁ ደግሞ ይሄ ዲጂቴክ የኔ ቴሌግራም ቻናል ነው። በዚህ እንደምታዩት እንግዲህ የተለያዩ daily combo ዎች፣ የተለያዩ መረጃዎች፣ ፈጣን መረጃዎች እዚህ ጋር ስለሚለቀቁ ይሄን ቻናል በቴሌግራም ቻናል በመቀላቀል ፈጣን መረጃዎችን ማግኘት ትችላላችሁ። ምክንያቱም ጊዜው በጣም የ information ጊዜ ነው። ቶሎ ብለን መረጃ የማይደርሰን ከሆነ ብዙ ነገሮች ሊያልፉን ስለሚችሉ ይህን የቴሌግራም ቻናል በመከታተል እኛ ቶሎ ቶሎ update ስለምናደርግ በዚህ መረጃዎችን ማግኘት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ በሌላ መረጃ እስከምንገናኝ ድረስ ይመቻችሁ። Bye bye።